የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል በ2017 ዓ.ም መስከረም ወር ላይ የሚታሰብ የደሞዝ ጭማሪ ይደረጋል መባሉን ተከትሎ ደሞዙ የውሃ ሽታ ሆኗል ሲሉ የመንግስት ሰራተኞች ቅሬታቸውን ማሰማታቸውን ገበያ ሚዲያ መረጃውን ወደ እናንተ አድርሶ እንደነበር ይታወሳል። ከዚህ ጉዳይ ጋርም በተገናኘ ከሰሞኑን የደሞዝ ጭማሪ ጉዳይ በካቢኔ መጽደቁ ተሰምቷል። ከመቼ ጀምሮ ተግባራዊ እንደሚደረግና በመንግስት በኩል የተሰጠው ማብራሪያ እናቀርብላችኋለን። በማስከተልም ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ የዋጋ ጭማሪ አደርጋለሁ ማለቱን ተከትሎ ጭማሪ የተደረገባቸው የአገልግሎት አይነቶችና የብር መጠናቸውን የምናጋራችሁ ይሆናል። በሌላኛው መረጃችን ደግሞ ብሔራዊ ባንክ ለነዳጅ ምርቶች ግዢ የሚውል የውጭ ምንዛሬ ማቅረቡን ተገልጿል። ስለዚህም ጉዳይ መረጃ አጠናክረን ይዘናል። በተለያዩ ጊዜ በርካታ ኢትዮጵያውያን ስራ ፍለጋ ከኢትዮጵያ ወደ ተለያዩ ሀገራት በህገወጥ መንገድ እንደሚጓዙና በጉዟቸው ላይ የሞት አደጋን ጨምሮ ታግቶ በርካታ ገንዘብን እስከ መጠየቅ ድረስ መስማት የተለመደ ጉዳይ ሆኗል። ከዚህ ጉዳይ ጋርም በተያያዘ ከሰሞኑን አንድ አሳዛኝ ክስተት ተከስቷል። ይህም ከጅቡቲ የባህር ዳርቻ አቅራቢያ 48 ስደተኞች የሞቱት ከጀልባ ወደ ባህር ተገፍትረው መሆኑ እየተነገረ ይገኛል። እነዚህ ህይወታቸውን ያጡት ስደተኞች በሙሉ ኢትዮጵያውያን መሆናቸውም ተሰምቷል። ዝርዝሩን ይዘናል። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረጋችሁን እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። የደሞዝ ጭማሪ ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉ የገንዘብ ሚኒስተሩ ገለጹ። የገንዘብ ሚኒስተሩ አቶ አህመድ ሽዴ ከመስከረም ወር 2017 ዓ.ም ጀምሮ የሚጨመር ደሞዝ በካቢኔ መጽደቁንም አስታውቀዋል። ዝቅተኛ ገቢ ያላቸው ትኩረትን ያደረገ የተወሰነ የደሞዝ ጭማሪ መደረጉንም አመላክተዋል። አቶ አህመድ ሽዴ የተወሰኑ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በካቢኔ መጽደቁን ከመስከረም ወር ጀምሮ ታሳቢ እንደሚደረግም ገልጸዋል። የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅ ይሆናልም ብለዋል። በነባሩ በጀት የተወሰነ መግባቱን በተጨማሪ በጀትነትም የሚታወጅ መኖሩንም ጠቁመዋል። ሲቪል ሰርቫንቱ አጠቃላይ የመንግስት ሰራተኛውን በሁሉም መስክ በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት እየተገበረ ነው ሲሉም አቶ አህመድ ሽዴ ተናግረዋል። የባለፉት 2 ወራት የኢንፍሌሽን አፈጻጸም በሚታይበት ጊዜ እንደተሰጋው አይደለም፣ የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ እቃዎች ላይ እንጂ በአብዛኛው የተረጋጋ ሁኔታ ነው ሲሉም አክለው ገልጸዋል። እንደዛም ሆኖ የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛው ቋሚ ደሞዝተኛ ገቢ ያለውን ዝቅተኛውን ትኩረት አድርገን፣ የዝቅተኛውን በጣም ከፍተኛ ጭማሪ አድርገን፣ የላይኛውን ዝቅተኛ ጭማሪ አድርገን ነው የሰራነው ሲሉ ዝርዝሩም በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ እንደሚደረግም ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ፖሊሲ ማሻሻያ ፕሮግራምን አስመልክተው ባለፈው በሐምሌ ወር በተደረገ ስብሰባ ላይ የሚመሩት መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ አስታውቆ ነበር። የክልል ርዕሰ መስተዳድሮች፣ የፌዴራል መንግስት ባለስልጣናትና የግል ባንኮች ፕሬዝዳንቶች በተገኙበት በዚሁ ስብሰባ በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚደረግ ጠቅላይ ሚኒስትሩ መናገራቸው አይዘነጋም።
የገንዘብ ሚኒስተሩ አቶ አህመድ ሽዴ አክለው እንደገለጹት በነባሩ በጀት የተወሰነ መግባቱን ገልጸው ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ መሆኑንም አስረድተዋል። ይሄኛው አጠቃላይ የመንግስት ሰራተኛው በሁሉም መስክ በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግስት በከፍተኛ ቁርጠኝነት እየሰራም ነው ሲሉ አክለዋል። የገንዘብ ሚኒስተሩ ከዚህ ቀደም ዝቅተኛ ደሞዝ ተከፋዮች በኑሮ ውድነት እንዳይጎዱ ለማድረግ አስጠናለሁ ባለው ጥናት መሰረት ለደሞዝ ጭማሪ የሚያስፈልገውን ተጨማሪ በጀት ከነመጠባበቂያው 91 ቢሊዮን 439 ሚሊዮን 368 ሺህ ከ14 ብር መሆኑንም አስታውቆ እንደነበርም ይታወሳል። በጭማሪው ዝቅተኛው የመንግስት ሰራተኛ ደሞዝ 4760 ብር ሲሆን ቀድሞ የነበረው 1100 ብር በመቶኛ የ332.7% ጭማሪ ተደርጎበታል። ከፍተኛው 20,468 ብር ደሞዝተኛ በ5% ጭማሪ ተደርጎ 21,491 ብር መድረሱን በጊዜው ተገልጾ ነበር። የገንዘብ ሚኒስተሩ በአሁኑ ማብራሪያቸው ጭማሪው ለኑሮ ድጎማ ጭምር እንዲሆን በማሰብ የተተገበረ መሆኑን የገለጹ ሲሆን የጭማሪው ዝርዝር በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ እንደሚደረግም አመላክተዋል። ሚኒስተሩ ይህንን የተናገሩት ከ2 ወራት በፊት መተግበር የጀመረውን የማክሮ ኢኮኖሚ ፖሊሲ ማሻሻያዎችን አስመልክቶ ማብራሪያ በሰጡበት ወቅት ነው። ባለፈው ሐምሌ ወር መጨረሻ ይፋ የተደረገው ይህ ፖሊሲ ኢትዮጵያ በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ እያደረገችም ትገኛለች ብለዋል። የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም አካል የሆነው የእነዚህ የፖሊሲ ለውጥ አፈጻጸም የሚገመገመው ስብሰባ ላይም በጠቅላይ ሚኒስተር ጽሕፈት ቤት ተካሂዶ እንደነበርም ተገልጿል። በስብሰባው የተገኙት ጠቅላይ ሚኒስተር አብይ አህመድ ፖሊሲው በስኬታማ አፈጻጸም ላይ መሆኑን ያለፉት 2 ወራት አሳይተውናል ሲሉም በይፋዊ የማህበራዊ ትስስር ገጻቸው ላይ አስፍረዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያ ተፈጻሚነት በሆነባቸው ወራት የተረጋጋ የውጭ ምንዛሪ ከባቢ መመልከት ችለናል ያሉት ጠቅላይ ሚኒስተሩ የገቢ ግባችን የተቀመጠለትን ግብ በመምታት በታለመለት መንገድ ላይ ይገኛል ሲሉም የአፈጻጸም ግምገማ ውጤቱን አብራርተዋል። በስብሰባው ላይ የተሳተፉትና የማክሮ ኢኮኖሚ ኮሚቴ አባል የሆኑት አቶ አህመድ ሽዴም በበኩላቸው የፖሊሲ ማሻሻያ በኋላ መልኩ ማህበራዊ ጫና እንዳያስከትል በወጣው እቅድ መሰረት ስራዎች እየተከናወኑ መሆኑንም ተናግረዋል። የፌዴራል መንግስት በተለይም ዝቅተኛ ገቢ ያለውን ማህበረሰብ የመደገፉን ወይም የመደጎሙን ስራ አጠናክሮ መቀጠል አለበት የሚለው ከእቅዱ መካከል አንዱ መሆኑን የገንዘብ ሚኒስተሩ ጠቅሰዋል። የማክሮ ኢኮኖሚ ፖሊሲ ማሻሻያው ይፋ በተደረገ ወቅት ለዝቅተኛ ደሞዝ ተከፋይ የመንግስት ሰራተኞች አስፈላጊ የደሞዝ ድጎማና ማሻሻያዎች ለተወሰነ ጊዜያት እንደሚደረግም መገለጹ ይታወሳል። ወደ ቀጣዩ መረጃችን ስናልፍ ኢትዮ ቴሌኮም የጠፋ ሲም ካርድን ለማውጣት በነበረው ክፍያ ላይ ጭማሪ አድርጓል። ኢትዮ ቴሌኮም ከዚህ ቀደም የጠፋ ሲም ካርድን ለማውጣት 15 ብር የሚጠይቅ ቢሆንም አሁን ግን በአዲሱ ማሻሻያ መሰረት 85 ብር እንዲሆን አድርጓል። በተመሳሳይ አዲስ ሲም ካርድ ለማውጣት ይጠየቅ የነበረው 30 ብር አሁን ላይ 85 ብር መሆኑ ተሰምቷል። ተቋሙ ከሚሰጣቸው አገልግሎቶች ዝቅተኛ ዋጋ የሚጠይቁት ማለትም በ3 ብር እና በ5 ብር የሚገዙ ፓኬጆች ላይ ምንም አይነት ጭማሪ አለማድረጉን መረጃዎች አመላክቷሉ። ብሔራዊ ባንክ ለነዳጅ ምርቶች ግዢ የሚውል የውጭ ምንዛሬ ማቅረቡ ተገለጸ። የኢትዮጵያ ብሔራዊ ባንክ ከነዳጅ ምርቶች ግዢ ጋር በተገናኘ በመጪው ወራት ሊኖር የሚችለውን የምንዛሬ እጦት ታሳቢ በማድረግ 175 ሚሊዮን ዶላር የውጭ ምንዛሬ ለገበያ ማቅረቡን አስታውቋል። ለገበያ የቀረበው የምንዛሬ ገንዘብ በኢትዮጵያ ነዳጅና ነዳጅ ነክ የሆኑ ምርቶችን በቀዳሚነት ለሚያስመጣው ለኢትዮጵያ ነዳጅ አቅራቢ ድርጅት የሚውሉ ናቸው ተብሏል። ድርጅቱ ያለበትን የውጭ ምንዛሬ እጥረት በመሸፈን ፍላጎቱን ለማሟላት እንደሚረዳውም ተጠቁሟል። ማሻሻያውን ተከትሎ ከ2 ወራት በፊት ተግባራዊ የተደረገው አዲሱ የምንዛሪ ፖሊሲ አዎንታዊ ለውጥ ማሳየቱን የተናገሩት የባንኩ ገዢ አቶ ማሞ ምህረቱ በጠቀሱት ወራት ውስጥ የትይዩ ገበያው የምንዛሬ ተመን ከ5% በታች ዝቅ ማድረግ መቻሉንም ገልጸዋል። ከወጪ ንግድና ከ remittance የሚገኘው የምንዛሬ መጠን እያደገ መምጣቱን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት መጨመሩን ያነሱት የባንኩ ገዢ ለአስመጪዎችና ለንግድ ተቋማት የሚቀርበውን የምንዛሬ መጠን መልኩ ስለማደጉም ተናግረዋል። በብሔራዊ ባንክ በኩል ይፋ የተደረገው የ175 ሚሊዮን ዶላር የውጭ ምንዛሬ ከነዳጅ ምርቶች ግዢ ጋር በተያያዘ በዓመት ውስጥ ሊያጋጥሙ የሚችሉ የውጭ ምንዛሬ እጥረትን ለመፍታት እንደሚውልም ነው አቶ ማሞ ምህረቱ የገለጹት። ይህ በሌሎች የምጣኔ ሀብት ዘርፎች የሚኖሩ የምንዛሬ አቅም አቅርቦቶች ችግሮችን ለማሻሻል ከሚሰሩ ስራዎች ጎን ለጎንም የሚደረግ ነው ብለዋል። ከሪፎርሙ በፊት ለተፈጸሙ ነዳጅ ነክ የግዢ ስምምነቶች ጋር በተያያዘ ባንኩ እንደ ገበያ ሁኔታ ለተወሰኑ ጊዜያት የውጭ ምንዛሬ ሊያቀርብ እንደሚችልም ተገልጿል። በአዲሱ የውጭ ምንዛሬ ስርዓት መሰረትም ባንኩ በየጊዜው የሐራጅ ጨረታዎችን በማካሄድ ለባንኮች የውጭ ምንዛሬ ገንዘብን እንደሚሰጥና የተዛቡ የገበያ ሁኔታዎችንም እንደሚቆጣጠር አስታውቋል። ወደ መጨረሻው መረጃችን ስናልፍ፣ በተለያዩ ጊዜ በርካታ ኢትዮጵያውያን ስራ ፍለጋ ከኢትዮጵያ ወደ ተለያዩ ሀገራት በህገ ወጥ መንገድ እንደሚጓዙና በጉዟቸው ላይ የሞትና የተለያዩ አደጋዎችም እየተሰማ እንደሚገኝ የተለመደ ነው። ከዚህ ጉዳይ ጋርም በተያያዘ ከሰሞኑን አንድ አሳዛኝ ክስተት ተከስቷል። ይህም ከጅቡቲ የባህር ዳርቻ አቅራቢያ 48 ስደተኞች የሞቱበት ከጀልባ ወደ ባህር ተገፍትረው መሆኑ እየተነገረ ይገኛል። ከጅቡቲ የባህር ዳርቻ አቅራቢያ በደረሰ አደጋ ቢያንስ 48 ስደተኞች በህገወጥ የሰዎች አዘዋዋሪዎች ከተሳፈሩባቸው ጀልባዎች ላይ ተገፍትረው መሞታቸው ተገልጿል። በጅቡቲ የኢትዮጵያ ኤምባሲ ቆንስላ ክፍል ሚኒስተር አማካሪ የሆኑት አቶ አደራ ተመስገን አደጋው የደረሰው በሁለት ጀልባ ተሳፍረው ከየመን ወደ ጅቡቲ እየመጡ በነበሩ ስደተኞች ላይ መሆኑን ማረጋገጣቸውን ተናግረዋል። የኤምባሲው ሰራተኞች ጨምረውም አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወረወሩ በመደረጉ አብዛኛው ዋኝተው መውጣት ባለመቻላቸው ለሞታቸው ምክንያት ሆኗል ብለዋል። ዓለም አቀፉ የፍልሰተኞች ድርጅት IOM በበኩሉ በጅቡቲ አቦክ የባህር ዳርቻ ላይ ያጋጠመውን አሰቃቂ አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎቹ በመገዳዳቸው ነው ብሏል። ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ፍልሰተኞችን የያዘው ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በአደጋው የዜጎች ሕይወት አልፏል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች ከአደጋው ተርፈው አቦክ የሚገኘው ዓለም አቀፉ የስደተኞች ካምፕ ደርሰዋል። የተቀሩትን 75 ፍልሰተኞች አካል የማፈላለጉን ስራ በነፍስ አድን ሰራተኞችም ቀጥሏል። እስካሁን በስፍራው በተደረገ የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውም ተረጋግጧል። ኤምባሲው ህገወጥ የሰዎች አዘዋዋሪዎች ከዚህ ድርጊታቸው እንዲቆጠቡ እያሳሰበ በቀጣይ መንግስት እነዚህን ግለሰቦች ላይ ጠንካራ እርምጃ የሚወስድ መሆኑን ኤምባሲው አሳውቋል። በዚህ ከባድ አደጋ ምክንያት ህይወታቸውን ላጡ ዜጎች የተሰማንን ጥልቅ ሐዘን ገበያ ሚዲያ እየገለጸ በህገወጥ የሰዎች ዝውውር ምክንያት በየጊዜው እየደረሰ ያለውን ሞት ለመቀነስ ሁሉም የድርሻውን መወጣት እንዳለበትና ህጋዊ መንገዱን ተመራጭ መንገድ እንድታደርጉ የዛሬው መልእክታችን ነው። ክቡራትና ክቡራን ተመልካቾቻችን ለዛሬ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድሚያ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።